بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። أركان الغسل የትጥበት ማዕዘናቶች። لا تتم حقيقة الغسل المشروع إلا بأمرين። ትክክለኛ ትጥበት በሁለት ነገሮች እንጂ አይሟላም። አንደኛ النية ማሰብ ነው። إذ هي المميزة للعبادة عن العادة፣ ንያ ማለት ዒባዳን ከዓዳ የምትለይ ነገር ስለሆነች ማለት ነው። وليست النية إلا عملا قلبيا محضا፣ ንያ ደግሞ የቀልብ ስራ እንጂ፣ ጥርት ያለች የቀልብ ስራ እንጂ ሌላ አይደለችም። ከምላስ ጋር ግንኙነት የላትም ማለት ነው። ለዚህ ንያ ሁለት ጥቅም አላት፣ ሊኖራት ይችላል። አንደኛው تمييز العادة عن العبادة፣ ዓዳን ባህልን ከዒባዳ መለየት ነው። ሁለተኛው እንደገና ደግሞ رتب العبادة እንዲሁ ተሚዝ ታደርጋለች፣ የዒባዳዎችን ደረጃ፣ ይሄ ዋጅብ ነው፣ ይሄ ሱና ነው የሚለውን ነገር በንያ ነው የምንለይተው። Okay። ስለዚህ እዚህ ጋር أركان الغسل ላይ ስንመጣ ንያ የግድ አስፈላጊ ነው ሆና የምናገኛት፣ ምክንያቱም إنما الأعمال بالنيات ስለሆነ። ንያ ደግሞ የቀልብ ስራ ነው። በውስጣችን በቀልባችን ነው የምናስበው። وأما ما درج عليه كثير من الناس፣ ብዙ ሰዎች የያዙት ነገርማ፣ واعتادوه ያስለመዱት፣ من التلفظ بها በንያ በመናገር፣ فهو محدث እሱ መጤ ነው። غير مشروع ህጋዊ ያልሆነ መጤ ቢድዓ ነው። ينبغي هجره እሱን መታቀቡ ያስፈልጋል። والإعراض عنه ከሱም መሸሽ እንዲሁ አስፈላጊ ነገር ነው። وقد تقدم الكلام على حقيقة النية በንያ ጉዳይ ላይ አልፎልናል ማለት ነው። ምን እንደሆነ እውነታው የንያ ምንነት ምን እንደሆነ في الوضوء በውዱእ ባብ ላይ አልፎልናል ማለት ነው። ስለዚህ የመጀመሪያው ንያ ነው። ሰዎች ብዙ ጊዜ والنطق بها يعني سنة የሚል አንዳንድ አመለካከቶች አሉ። በንያ መናገር ጥሩ ነው። ለምን? ليساعد اللسان القلب፣ ምላሳችን ቀልባችን ጋር ያለው ጋር አንድ ላይ እንዲቆራኝ በምላሳችን ስንናገረው ነወይቱ ምናምን ብለን ማለት ነው። ይሄ ጥሩ ነው የሚሉ አሉ። ይህ ከነቢዩ ዓለይሂ ሰላቱ ወሰላም ስላልተገኘ ቢድዓ ነው፣ ልንከለከለው ልንቆጠበው ይገባል ነው የሚሉን ሸኽየው። ሁለተኛው غسل جميع الأعضاء ሰውነታችንን በአጠቃላይ አዳርሰን ማጠብ እንዲሁ የጉስል ሩክን ነው። ከነኚህ ከሁለቱ አንዱ ከታጣ ትጥበቱ ትጥበት አይሆንም ማለት ነው። ይሄ ትጥበት የምንለው እንግዲህ ዋጅብ የሆነውን ትጥበት ነው እንዲህ የምንለው፣ ወይም ደግሞ አጅር እናገኝበታለን ብለን የምናስበው ትጥበት በዚህ መልኩ መሆን መቻል አለበት። ሁለት መስፈርቶች፣ አንደኛው ንያ፣ ሁለተኛው ደግሞ ሰውነታችን አዳርሶ ማጠብ። لقول الله تعالى ለአላህ ንግግር ብለን وإن كنتم جنبا فاطهروا ጀናባ ከሆናችሁ ታጠቡ። أي اغتسلوا ነው ታጠቡ። ይሄ ደግሞ ተዕሚምን ነው የሚያሳየው፣ ሙሉ ለሙሉ መታጠብ። وقوله ويسألونك عن المحيض قل هو أذى፣ ስለ የወር አበባ የመጣባት ሴት ይጠይቁሃል። قل هو أذى እሱ ቆሻሻ ነው በላቸው። ደሙ ነው እንጂ ሴቶቹ አይደሉም ቆሻሻ። فاعتزلوا النساء في المحيض ሴቶች ሐይድ ላይ እያሉ ራቋቸው። ራቋቸው ማለት አሁንም አብራቸው አትተኟቸው ማለት ሳይሆን ጅማዕ እንዳታደርጉ ማለት ነው፣ ግንኙነት እንዳትፈጽሙ ማለት ነው። ولا تقربوهن አትቅረቧቸው፣ حتى يطهرن أي يغتسلن እስኪታጠቡ ድረስ አትቅረቧቸው ይላል። والدليل على أن المراد بالتطهير الغسل፣ ተጥሂር ማለት ትጥበት ማለት ነው የተፈለገው። ما جاء صريحا في قول الله تعالى يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا የምትለዋ እዚህ ጋር ቁርአን በቁርአን ይፈሰራልና እስከምትታጠቡ ድረስ እንደዚሁ ጀናባ ሆናችሁ መስጅድን አትቅረቡ፣ ሰላትን አትቅረቡ። يا أيها الذين آمنوا لا تقربوا الصلاة ሰላትን አትቅረቡ وأنتم سكارى ሰክራችሁ حتى تعلموا ما تقولون ولا جنبا إلا عابري سبيل አላፊዎች ሆናችሁ እንጂ አሁንም መስጂድ እንዳትገቡ የሚለው حتى تغتسلوا። وحقيقة الاغتسال የትጥበት ትክክለኛ እንትኑ የሚገኘው ደግሞ غسل جميع الأعضاء ሙሉ ሰውነታችንን መታጠብ ስንችል ነው ሰውየው ታጠበ የሚባለው። ለዚህ እነኚህ ሁለት ሩክኖች መሟላት መቻል አለባቸው ነው። እንግዲህ ሙሉ ሰውነቱን ያዳርስ ሲባል በጣም ብዙ የተለያዩ ሰውነታችን በተለይ እነኚህ መተጣጠፊያ part ኦች በደንብ እንትን ሊባሉ ይገባል። ብቻ በአጠቃላይ በዛሂር የሚታይ ይሄ የጆሮአችን እንትኑ እሱንም እንደዚሁ አዳርሰን ከላይ የሚታየው ክፍል ማለት ነው። ብቻ ብዙ ጊዜ ውሃ ላይ ደርሰው የሚችሉ ነገሮች ይኖራሉ። እነሱን ጠንቀቅ ብለን መታጠቡ አሕሰን የተሻለ ነው የሚሆነው። ሌላው سننه أي سنن الاغتسال የትጥበት ሱናዎቹ ደግሞ يسن للمغتسل ለሚታጠብ አካል ይወደድለታል مراعاة فعل الرسول صلى الله عليه وسلم في غسله በትጥበታቸው ነብዩ የሰሩትን ስራ عليه الصلاة والسلام እሱኑ መጠቀሙ ይወደድለታል። እንግዲህ እሳቸው አጠቃላይ አጠር አድርገን ስናየው የእሳቸው ትጥበት ምን ይመስል ነበር የተሟላው ትጥበት የሚለውን ስናይ፣ አንደኛ فيبدأ بغسل يديه ثلاثا መጀመሪያ ከመታጠባቸው በፊት ሁለት እጆቻቸውን ውጭ ላይ ያጥባሉ። Okay፣ እቃው ሳይከቱ ሳፊያ ነገር ላይ ከሆነ የሚታጠቡበት ከዛ ጎንበስ እያደረጉ እቃውን እጃቸው ላይ እያደረጉ ሶስት ጊዜ ይታጠባሉ። ወደ ውሃ ወደ ያዘ ኮንቲነር እጃቸውን ከመክተታቸው በፊት። ሁለተኛ ثم يغسل فرجه ከዛም እስቲንጃ ያደርጋሉ፣ ብልታቸውን ያጥባሉ። ثم يتوضأ ከዛ ውዱእ ያደርጋሉ። وضوءا كاملا የተሟላን ውዱእ ያደርጋሉ። ውዱኡን አሟልተው ያደርጋሉ። መጀመሪያ ነው ይሄ ሁሉ የሚሆነው እንግዲህ كالوضوء للصلاة ለሰላታቸው ውዱእ እንደሚያደርጉት ውዱእ ያደርጋሉ። وله تأخير غسل رجليه ሁለት እግሮቻቸውን ግን መጨረሻ ላይ ማድረግ ይችላሉ። إلى أن يتم غسلهم ታጥበው እስከሚጨርሱ ድረስ መጨረሻ ላይ ሁለት እግሮቻቸውን ማድረግ ይችላሉ። إذا كان يغتسل في طست በጡስት ውስጥ ከሆነ የሚታጠበው ونحوه በሱ ማምሳያ የሚረጫጭበት አይነት ቦታ ላይ ከሆነ ያለው እግራቸውን ወደ መጨረሻ መውሰድ ይችላሉ። بمعنى ሁለት እጃቸውን ታጠቡ፣ مضمضة استنشاق አደረጉ፣ ፊታቸውን አጠቡ፣ ከዛ ሁለት እጆቻቸውን አጠቡ፣ ከዛ ጸጉራቸውን አበሱና ሁለት እግሮቻቸውን ወደ መጨረሻ ያቆዩዋቸዋል። ምን ሲሆን? በጡስት ውስጥ ሲታጠቡ። ጡስት ማለት እንዲህ የተዘረጋ ገንዳ ላይ ስንታጠብ እንበለው እንግዲህ፣ ወይም ደግሞ በሆነ እቃ ውስጥ ካለ ውሃ እንትን እያልን የምንታጠብ ከሆንን መጨረሻ ላይ ሁለት እግራችንን መጨረሻ ላይ መውሰድ እንችላለን። ያው ውዱእ እንደተሟላ ተደርጎ ይወሰድልናልና። ዑለማዎች በዚህ case ብዙ አይነት ያሉት ነገር አለ። ግማሾቹ ሙሉ ለሙሉ አይ ካሚል የሚሆነው ውዱኡ መጀመሪያ ከነግሩ አጥቦ ሲጨርስ ነው የተሟላ የሚሆነው አሉ። ግማሾቹ ይሄንን አቋም ይዘዋል። በእንትን ከሆነ ጡስት ላይ ከሆነ የሚታጠበው መጨረሻ ላይ ይውሰደው የሚል ይዘዋል። ሙሉ ለሙሉ መጨረሻ ይውሰደው፣ ጡስትም ላይ ታጠበ፣ ሌላም እንትንም ላይ normal ሻወር ቤትም ታጠበ፣ እግሩን መጨረሻ ላይ ይውሰድ እሱ ነው ሱና ያሉ አሉ። ሌሎቹ ይሄ ሼኽየው እንዳሉት መካከለኛ የሆኑ አሉ። ጥስታ እና መሰል ነገሮች ላይ ከሆነ የሚታጠበው እግሩን ወደ መጨረሻ ይውሰደው። ምክንያቱም መጀመሪያ ምንትን ቢለው ያው መቆሸሹ አይቀርምና። ሌላ ሸዋር የሚመች ቦታ ላይ እንትኑ ተበታትኖ የማይረጭ ቦታ ላይ ከሆነ እየታጠበ ያለው ግን መጀመሪያ እግሩንም አሟልቶ ውዱእ ጋር አጥቦ ከዛ በኋላ ሸዋር ይውሰድ ይላሉ። ለዚህ ይሄ አሕሰን ነው። ጡስት አካባቢ እንዲህ የምንታጠብ ከሆነ እግራችንን ወደ መጨረሻው ማድረጉ አሕሰን የተወደደ ነው ከተግባራቸው ስለተገኘ። ሶስተኛ ምን ያደርጉ ነበር? ثم يفيض الماء ውሃን ያፈሳሉ على رأسه ራሳቸው ላይ ثلاثا ሶስት ጊዜ مع تخليل الشعر ጸጉራቸውን ከመፈልፈል ጋር ሶስት ጊዜ የራስ ቅላቸው ላይ ውሃን ያፈሳሉ። ليصل الماء إلى أصوله ውሃው በደንብ ወደ ስሩ ወደ ቆዳችን እንዲደርስ እንዲህ ጸጉራቸው ብዙ ስለሆነ ውስጥ እጃቸውን ጣታቸውን እንዲህ ከፈትፈት አድርገው እያስገቡ ይፈለፍሉ ነበረ ማለት ነው። እንግዲህ ይሄ ብዙ ጸጉር ላለን ሰው እንዲሁ ማድረጉ ነው የተወደደው። በአራተኛ ደረጃ ثم يفيض الماء ውሃን ያፈሳሉ على سائر البدن በሌላው ሰውነታቸው ላይ እንደገና ውሃን ያፈሳሉ። بادئا بالشق الأيمن በቀኝ ጎናቸው ጀምረው ثم الأيسر ከዛ ወደ ግራ ጎናቸው በማድረግ ሙሉ ለሙሉ ሰውነታቸው ላይ ያፈሳሉ። مع تعاهد الإبطين ሁለት ብትብቻዎችን ከመጠንቀቅ ጋር፣ ማለትም እንዲዳረሱ ትኩረት ከመስጠት ጋር ማለት ነው። ያው ብዙ ጊዜ እንትን ላይ ደርሰው ስለሚችል ተብሎ ስለሚጠበቅ። وداخل الأذنين የጆሮንም ውስጦቹን፣ የጆሮ ውስጦችን፣ ይሄ ከውጭ በኩል የሚታየው እነኚህ መስመር መስመር ያላቸው እነሱን በጣታችን እየገባን ማዳረስ ይጠበቅብናል። والسرة እንደዚሁ ደግሞ እምብርት ወደ ውስጥ ገባ ስለምትል እሷንም እንደዚሁ በደንብ እያደረጉ እንድትዳረስ ማድረግ። وأصابع الرجلين የእግሮችንም ጣቶች እንደዚሁ ብዙ ጊዜ የተጠጋጉ ስለሆኑ እነሱ ላይ ደርሱ ስለሚችሉ እነሱን በደንብ በመፈልፈል ውሃ እንዲደርሳቸው ማድረግ። ودلك ما يمكن دلكه من البدن ከሰውነታችን ክፍል መፈግፈግ የሚያስመቸውን ነገር ደግሞ በእጃችን ማሸት መፈግፈግ፣ እሱም የተወደደ ተግባር ነው። በእርግጥ ሰዎች ሲታጠቡ መፈግፈግ ግዴታ ነው አይደለም በሚል ተኻልፈዋል። የተወሰኑት መፈግፈግ ግዴታ ነው ያሉ አሉ። ሌሎች ደግሞ አይ መፈግፈጉ ሰውነትን ማሸቱ ማለት ነው በእጅ እሱ ሱና ነው አሉ። ይሄ ከምን ጋር መሰላችሁ እንትኑ መስአላው የሚመጣው? ለምሳሌ አንድ ገንዳ ላይ ሰውየው ጀናብተኛ ሆኖ አንዴ ጥልቅ ብሎ ምንም ሰውነቱን እንትን ሳይል ማለት ነው፣ ሳያሽ ምን ሳይል ውጥት ቢል ሙሉ ሰውነቱ ተዳረሰ አይደለ? ስለዚህ ጀናባው ወርዶለታል። እዚህ ጋር ነው የሚመጣው እንጂ እንዲህ በውሃ እየታጠብን መቼስ በእጃችን እንዲህ ሳንፈገፍግ ብዙ ጊዜ አናልፈውም። ያም ቢሆን ዝም ብለን ከላይ ፈሰስ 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 ማድረጉ ይሄ ሙሉ የሚሆነው ግን መፈግፈጉ ነው። ለማንኛውም ምንም እንኳን ባንፈገፍገውም የሚያብቃቃ ቢሆንም እንኳን ውሃ ሰውነታችን እስካገኘ ድረስ ይሄ የተሟላው ነው። ወአስሉ ذلك كله የዚህ ሁሉ እንግዲህ በዚህ መልኩ ነበረ ትጥበት የሚያደርጉት። አራት ተርቲቦችን አይተናል። የዚህ ሁሉ መሰረቱ ما جاء عن عائشة رضي الله عنها ከእናታችን አይሻ በተገኘው ሐዲስ ተሟልቶ እናገኘዋል። أن النبي صلى الله عليه وسلم كان ነብዩ ነበሩ إذا اغتسل የታጠቡ ጊዜ من الجنابة ከጀናባ يبدأ ይጀምሩ ነበረ። فيغسل يديه መጀመሪያ ሁለት እጆቻቸውን መዳፎቻቸውን ያጥቡ ነበረ። ثم يفرغ بيمينه ከዛ በቀኛቸው ያፈሱ ነበር። على شماله በግራቸው ላይ فيغسل فرجه ብልታቸውን ያጥቡ ነበረ። እንግዲህ በቀኝ እጅ አይታጠብም። Normally እነኚህ እንትን ለሆኑ ቆሻሻ ነክ ለሆኑ ነገሮች ግራችንን ነው የምንጠቀመው። እስቲንጃ ስናደርግ በግራችን ነው ማድረግ ያለብን ማለት ነው። ثم يتوضأ وضوءه للصلاة ለሰላት የሚያደርጉትን አይነት አምሳያ ውዱእ ያደርጉ ነበረ። ثم يأخذ الماء ከዛ ውሃን ይይዙ ነበር። እሜቴ አይሻ ናቸው የተረኩልን ያሉት የነቢዩን عليه الصلاة والسلام ውዱእ አደራረግ። ثم يأخذ ከዛ ይዛል አሉ الماء ውሃን فيدخل أصابعه ጣቶቻቸውን ያስገባሉ في أصول الشعر በጸጉራቸው የጸጉራቸውን ከስር መባቀያውን ይፈለፍላሉ። حتى إذا رأى ባወቁ ጊዜ أنه قد استبرأ ደርሶታል ሁሉም ብለው በተረዱ ጊዜና حفن على رأسه ثلاث حفنات ሶስት ዝጋኝ ውሃዎችን በጸጉራቸው በራሳቸው ላይ ያፈሳሉ። ثم أفاض على سائر جسده ከዛም በሌላ ሰውነታቸው ላይ ሙሉ ለሙሉ ውሃን ያፈሳሉ አሉ። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል። وفي رواية لهما አሁንም ለቡኻሪና ለሙስሊም ሌላ ዘገባ አላቸው። ثم يخلل بيديه شعره ከዛም በሁለት እጆቻቸው ጸጉራቸውን ይፈለፍሉ ነበረ ያሹ ነበረ አሉ። حتى إذا ظن ባወቁ ጊዜ أنه قد أروى بشرته ሰውነቴን አዳርሻለሁኝ ብለው እርግጥ በሆኑ ጊዜ أفاض عليه الماء ውሃን ያፈሳሉ ثلاث مرات ሶስት ጊዜ በጸጉራቸው ላይ ثم غسل سائر جسده ከዛ ሌላ ሰውነታቸውን ያጥቡ ነበረ ማለት ነው። ولهما አሁንም ለቡኻሪና ለሙስሊም عنها ከሜቴ ዓኢሻ ይዘው أيضا መለስ ብለን ከላይ እንዳወራ ነው قالت አለች አሉ كان رسول الله صلى الله عليه وسلم ረሱል ነበሩ إذا اغتسل የታጠቡ ጊዜ من الجنابة ከጀናባ دعا بشيء የሆነን ነገር ይጠራሉ፣ አምጡልኝ ይላሉ። نحو الحلاب ውሃ ማለት ነው። ውሃን የተወሰነን ውሃ አምጡልኝ ይላሉ። فأخذ بكفه በመዳፋቸው ውሃውን ይዘግኑና فبدأ بشق رأسه الأيمن ከራሳቸው በቀኝ በኩል ባለው ትከሻቸው ላይ ውሃን ያፈሳሉ። ثم الأيسر ከዛም በግራ በኩል ያፈሳሉ። ثم أخذ بكفه ከዛም በአሁንም በእፍኝ ይይዙና فقال بهما أي فعل ነው፣ ያደርግ ይሰራሉ፣ على رأسه ራሳቸው ላይ ይጨምራሉ ማለት ነው። ለዚህ ይሄም እንደዚሁ ቡኻሪና ሙስሊም የዘገቡት ሐዲስ ነው። وعن ميمونة رضي الله عنها፣ አሁንም እናታችን መይሙና የነቢዩ عليه الصلاة والسلام ባለቤት ናቸው። قالت አለች፣ وضعت للنبي صلى الله عليه وسلم ለነቢዩ አስቀመጥኩላቸው፣ ماء ውሃን አስቀመጥኩላቸው፣ يغتسل به እንዲታጠቡበት ብዬ፣ فأفرغ على يديه በሁለት እጆቻቸው ላይ አፈሰሱ። فغسلهما አጠቧቸው፣ مرتين ሁለት ጊዜ፣ أو ثلاثا ወይም ሶስት ጊዜ። ይሄን شك منها ከእናታችን መይሙና ተጠራጥረው ነው፣ ወይ ሁለት ጊዜ ነው ወይ ሶስት ጊዜ ነው የሚለውን ተጠራጥረው ይሄን ያስቀመጡት። ምን ያክል ሐዲስ ጥራት እንዳለው የምናየው አንድም በዚህ ነው። ሐታ ጥርጣሬያቸውን እንኳን أو በሚል ተኽይር እንዲህ ወይም ይሄ ብለው በጥርጣሬ መልኩ እንኳን ከሆነ ያችኑ ያስቀምጣሉ። ሰሓቦች ምን ያክል ተጠንቅቀው ሐዲስን እንደሚዘግቡ ነው የሚያሳየው። فلله الحمد። ثم أفرغ بيمينه ከዛ በኋላ በቀኝ እጃቸው ላይ ውሃን ይጨምራሉ። على شماله بيمينه በቀኝ እጃቸው፣ على شماله ግራ እጃቸው ላይ ይጨምራሉ። فغسل مذاكيره ብልቶቻቸውን ያጥባሉ። ثم دلك ከዛ ይፈገፍጋሉ፣ يده እጃቸውን بالأرض በመሬት እስቲንጃ ያደረጉበትን በመሬት ወይም ደግሞ የሆነ እንጨት ካለ በዛ መፈግፈጉ ሱና ነው ብለናል። እስቲንጃ ባቤት ስናይ ይሄ መደረጉ ሱና ነው ብለናል። ለምን እዛ ጋር እስቲንጃ በምናደርግበት ጊዜና ቆሻሻ እጃችን ይነካል። ያ ነገር ደግሞ በአፈር ሲሆን የበለጠ ይጠራልና ማለት ነው። ሳሙናም ካለ እንዲህ ከሽንት ቤት ስንወጣ እጃችንን በሳሙና መታጠቡ ጥሩ ነው። አተትን ለመጠንቀቅ ብቻም ሳይሆን ኢስላም ስለሚያዘን ማለት ነው ኢንሻአላህ። ثم مضمض واستنشق ከዛም ይጉመጠመጣሉ፣ ውሃንም ይሰረነቃሉ። ثم غسل وجهه ከዛ ፊታቸውን ያጥባሉ፣ ويديه ሁለት እጆቻቸውንም እንደዚሁ ያጥቡ ነበረ። ثم غسل رأسه ثلاثا ከዛ ጸጉራቸውን ሶስት ጊዜ ያጥባሉ። ثم أفرغ على جسده ከዛ በሙሉ ሰውነታቸው ላይ ውሃን ያፈሱ ነበር ይሉናል። ثم تنحى ከዛም ራቅ ይሉና من مقامه ከቆሙበት فغسل قدميه ሁለት እግሮቻቸውን ያጥባሉ። ያቺ ይሄ ሁለት እግሮቻቸውን ውዱእ ሲያደርጉ ትተው መጨረሻ ላይ እንዳጠቡት ያሳያል። قالت አለች فأتيته بخرقة እራፊ ነገር ይዤ መጣሁ፣ ፎጣ ነገር ይዤላቸው መጣሁ። فلم يردها አልፈለጓትምና وجعل ينفض الماء بيده በእጃቸው ውሃን ያጥጡ ጀመሩ ይላሉ። رواه الجماعة ጀማዓዎች ዘግበውታል። ይሄ እንግዲህ እንትን መጠቀም ችግር እንደሌለው ያሳያል። ፎጣ ማዳረቂያ መጠቀም ችግር እንደሌለው ያሳያል። ምክንያቱም by any means ማዳረቃቸው ተገኝቷል። በእጃቸውም ቢሆን ማዳረቃቸው ተገኝቷል። ሁለት ፎጣን ይዘው መምጣታቸው በራሱ እንትን መሆኑን ያሳያል። እስከ ዛሬ ልምድ እንዳደረጉም ሊያሳይ ይችላል። በፎጣ ይጠቀሙ እንደነበረ ያሳያል። ይዤላቸው መጣሁ ሲሉ እንግዲህ የተለመደ ነገር መሆኑንም ሊያሳይ ይችላል ይላሉ ዑለማዎች። على كل حال ምንም ከራሃነት የለውም ፎጣ መጠቀማችን ነው። فلله الحمد።